እንግዲህ ሶፊ ልጅ ቶፊቅ ሶፊን እንግዲህ ገንዘብ ሰርቀሻል አስብሏት ጉድ ፈልቶባታል ማለት ነው። ያስተምራል ይህ ቪዲዮ በእውነት እስከ መጨረሻ እንድትመለከቱት በትህትና እጠይቃችኋለሁ ማለት ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። እንደምን አላችሁ? እንዴት ናችሁ? እንግዲህ ሶፊ ብድሩን የማይመልስ ልጅ አይወለድ ይባላል አንዳንድ ጊዜ አይደለም። በቀደም የከፋ የከፋ ያውም የእሷ የከፋ ነው፣ ለሞት እንኳ ያደርሳል ብለን የሰጋንበት ነገሮችን ቶሎ መቋጨት ባትችል አደጋ ላይ የምትደርስበት ያ ነበር። እንደውም እስር ቤት የሚከታት እንጂ ይሄ እንኳ በለቅሶ ነው ያለፈው ማለት ነው። ግን ቢሆንም በጣም አስተማሪ ነው ብዬ የተረዳሁበት part ም አለ። እንግዲህ ሶፊ ልጅ ቶፊቅ ዛሬ ከጓደኛው ከካሜራማን ጓደኞቹ ጋር ሆኖ ስቴዲዮም ሂደነ ቪዲዮ ልንቀርጽ ነው ነይ እንሂድ ብሎ ነው እንግዲህ ወሰዳት። ከወሰዳት በኋላ እንግዲህ እዛ ቁጭ አደረጋትና እንግዲህ እሷም ደስ አላት። ስቴዲየሙን አመሰገነችው። ስታየው ደስ አላት እና በቃ ስቴዲየም ላይ ሁኜ እየተቀረጽኩ እንግዲህ ስራ ልሰራ ነው ብላ ነበር ደስ ብሏት የነበረው። ቢሆንም ቶፊቅ ደግሞ ልጅ ቶፊቅ ደግሞ ብድሩን ለመመለስ ስለሆነ prank ለማድረግ ስለነበር የፈለገው እንግዲህ ስልክ የሚያዋራ መስሎ ወደ ውጭ ይወጣል ማለት ነው። ስልክ እያዋራ እያለ እሷ እንግዲህ እዛ ቁጭ ብላለች፣ ቦርሳዋን አስቀምጣለች። ልጁ ደግሞ በፖርሳ በሻንጣ ውስጥ የሆነ ብር አስቀምጧል ማለት ነው፣ በዛ ያለ ብር። ከዛ እሷም እንግዲህ የእጅ መታጠቢያ ፈልጋ ሌሎች ካሜራማኖች ወደ ውስጥ ነበሩ። የእጅ መታጠቢያ የት ነው ብላ ስትጠይቀው በ stage ጀርባ ላይ አለልሽ ሲላት ቦርሳዋን አስቀምጣ መሄዷ እዚህ ጋ ነው አንዱ ስህተቷ ማለት ነው። ልጆች ሰዎች እዚህ ጋ ሆቴልም ገባችሁ ምግብን ቤት ገባችሁ ምግብ ስትመገቡም ሆነ ሆቴልም ስትገቡ ቢሮም ቢሆን አንዳንድ ጉዳይ ኖሯችሁ ስትሄዱ ቦርሳችሁን አስቀምጣችሁ አይደለም፣ ቦርሳችሁን ይዛችሁ ነው መንቀሳቀስ ያለባችሁ። ገባችሁ? እዚህ ጋር እሱም ደግሞ የዛን አይነት ብዙ ገንዘብ የያዘ ቦርሳ ይዞ እዛ ላይ አስቀምጦ ማንነትሽን ውስጥሽን የት አውቃለሁ የማለት ነገር መልሶላታል ማለት ነው። ይህ ማንንም ማንንም አያውቀውም። ሰው አንዱን አንዱን ሊያውቀው የሚችለው ውስጡን አያውቅም፣ ገጽታ የላይ ገጻችንን እንጂ የውስጣችንን ምን እንደማስብኝ ራሱ ልታውቁ አትችልም። ማንም የማንም የውስጡን ማወቅ አይችልም ይባላል። ከዛ እንግዲህ እጇን ለመታጠብ በሄደችበት ሰዓት ነው እንግዲህ ቦርሳዋን ከፍቶ ያን ገንዘብ ወደ ቦርሳዋ ውስጥ ያስገባባት ማለት ነው። አላየችም። ከዛ ትንሽ ቆይቶ መጥቶ እዚህ ገንዘብ አኑሬ ነበረ የለም አላየሽም ወይ ሲላት ደነገጠች። እሷም እንዴ ኧረ እኔ አላየሁም፣ አንተ ምን ማለትህ ነው? እየቀለድክብኝ ነው ነው ያለችው። ምስኪን እየቀለድክብኝ ነው ስትለው እንዴት እቀልዳለሁ? አንቺ ይሄ ገንዘብ እኮ የኔ አይደለም ለሰዎች የሚከፈል ገንዘብ ነው። እንዴት እንዴት ታደርጊያለሽ? ባለቤትሽ ሳይሰማ ይልቅ ቶሎ መልሽልኝ ሲላት እንዴ ይስማ፣ ለምን እሷ አላነሳችማ? ይስማ፣ ችግር የለም ልጥራው፣ ጥራው፣ ጥራው ይወቅ፣ እንደውም ይስማ። እኔ እንደዚህ አይነት ነገር እኔ እኮ ቤተሰቦቼ ያሳደጉኝ እንደዚህ በእንደዚህ አይነት ነገር አላሳደጉኝም። እኔ ተቀጥቼ ያደግኩ የሰው ገንዘብ የማልነካ አስተዳደጌን አለማወቅህ ነው እንጂ እኔ የሰው ገንዘብ አልነካም። እንዴት እንዴት ትጠረጥረኛለህ? ብላ ስትለው እንዴት ታዲያ ምን ላድርግ? ማን አለ ከአንቺ ውጭ የመጣ ሰው አለ? ጠይቃቸው እስኪ ሌሎቹን፣ ሌሎች ውስጥ ያሉ ቀረጻ የሚሰሩ ጓደኞች ካሉ እኔ እጄ ልታጠብ ወጥቻለሁ እና በዛን ሰዓት ገብተው መጥተው እንደሆነ ጠይቃቸው ሲለው እነሱንም ስማቸውን ጠርቶ ሲጠይቃቸው እነሱ ደግሞ በፍጹም አላየንም ይላሉ ማለት ነው። እንግዲህ ነገሩ ተጠቅልሎ ከሶፊ ጋር ሆነባት ማለት ነው። ሶፊ በጣም ደነገጠች። የምትለው ነገር ግራ ገባት። አንተ ምን ማለት ነው አሁን ሰረቅሽ እያልከኝ ነው ማለት ነው ትለዋለች ማለት ነው። ታዲያ ማንን ልበል ነው የምልሽ? ከአንቺ ውጭ እኮ እዚህ ቤት ውስጥ ማንም ሰው የለም ነው እያላት የነበረው። እና ከዛ በቃ እኔ አልነካሁም የፈለግከውን አድርግ አላየሁም አለችው ማለት ነው። እዚህ ጋር ይኸውን አንዱ ትምህርታችሁ ይሄ ነው ለሁለታቸውም ማለት ነው። ቦርሳችሁን የትም ቦታ ይዛችሁ አትንቀሳቀሱ። ነይ ተቀረጭ ብላችሁ እንደዚህ አይነት ነገር ልታደርጉ ነው እንደ የመጣችሁት እያለች ተጨናንቃ፣ ከዛ ያው ደግሞ ልጅ ቶፊቅ ይምጣ እንግዳማ ይስማልሽ፣ እንደዚህ ካልሽ ይስማልሽ ሲላት ይስማለች። እሷም መጣ እሱም አሁንም ስልኩን ሳያቋርጥ እያወራ ነበር የመጣው። እንግዲህ የዛኔ ምንድን ነው ሲለው እኔ እዚህ ጋር ብር አስቀምጬ ነበረ፣ ብሩ ግን አላገኘሁትም፣ የኔ ብር አይደለም እንዴ እንዴት ይሆናል? እንዴት ሊሆን ይችላል? ሶፊ አንስተሻል ይላታል። ደግሞ እሱ እንዴ አንተ እኔን አታምነኝም እንዴ? እንዴት ነው አንስተሻል ብለህ የምትለኝ? እኔ አላየሁም። እኔ እሺ የት ሂደሽ ነበር ሲላት እኔ እጄን ልታጠብ ሄጄ ነበረ እና እጄን ታጥቤ መጥቻለሁ፣ ቦርሳዬን አስቀምጬ ሌላ ነገር የለም ስትለው ሌሎቹን ጠይቃቸዋል። አዎ ጠይቃቸዋለሁ፣ አላየንም አሉ። አያችሁ። ከዛ እንግዲህ ያው ቦርሳ ሲፈተሽ ትባላለች። ቦርሳዋ ሲፈተሽ እሷ ቦርሳ ውስጥ ያ ገንዘብ ይገኛል እና ደነገጠች። እና እንዴ አንተ አስቀምጠህብኝ ነው አንተ ነው ያስቀመጥክብኝ ስትለው እኔ እንዴት ከአንቺ ቦርሳ አስቀምጣለሁ እኔ መች ነበርኩ ከአንቺ ጋር ይላታል ማለት ነው። ልክ እሱ እንዳላደረገ ሲያደርግባት ከዛ ቶፊቅ ደግሞ ዝም በይ አንቺ አዋረድሽኝ፣ እንዴት እዚህ ጋር ለስራ ብለን መጥተን ብር አንስተሽ አንተም እንደዛ ትለኛለህ፣ አንተም አታምነኝም በቃ እንዴት አንተማ ካላመንከኝ እኔ ምንም ማድረግ አልችልም ትልና ወላሂ ስታለቅስ ግን በእውነት ነው የምላችሁ ስቅስቅ ብላ ስታለቅስ በጣም ነው ያሳዘነችኝ ማለት ነው። በጣም ከምላችሁ በላይ ነው አለቃቀሷ ያሳዘነችኝ። ሶፊዬ አይዞሽ አታልቅሽ። አንዳንድ ጊዜ ደግሞ ጠርጠር አድርጊ። ለምን የምትሰሪያቸው ብድሮች፣ ተንኮሎችን አንቺም ስለተማርሽ ይህች prank የምትባለውን ነገር ይሄ ነገር prank ሊያደርጉኝ ይሆን እንዴ ብለሽ ደግሞ ተጠራጠሪ ማለት ነው። በቃ እንግዲህ አንቺ ነሽ አንቺ ነሽ ማለት ነው ብሎ ያው እሱም ትንሽ ጮክ ብሎ ኃይለ ቃል ተናገራትና በጣም ተናደደች ማለት ነው ሶፊ። ስለዚህ prank ኡ አስተማሪ ነው ብዬ ነው ያለፍኩት እኔ። ለምን ቦርሳችሁን የትም ቦታ ማንንም አምናችሁ እንደማታስቀምጡ እሱ ራሱ እኔ ምን አንቺን እንዴት አታምነኝም እንዴት አታምነኝም ስትለው እንዴት ያምናታል? በአንድ ቀን ያያትን ልጅ ማለት ነው። እንዴት አታምነኝም ትይኛለሽ? እሳ እኔ እኮ ማቅሽ ዛሬ ገና ነው። ሁለተኛ የሰው እኔ ገጽሽን ነው ያወቅኩት እንጂ አስተዳደግሽ ምን አሳወቀኝ ነው ያላት ማለት ነው። እኔ ምንም ላምንሽም አልችልም ነሽም አታደርጊም አልልም አላት። አያችሁ የሰው ልጅ ማንም ቢሆን ማን ያወቃችሁ ሰው ቢሆን እናንተንነታችሁን እንጂ ውስጣችሁን ሊያውቅ ስለማይችል እዚህ ላይ ልትገነዘቡ ይገባል ማለት ነው። በጣም አስተማሪ prank ነው። በጣም ተመችቶኛል። እንደዚህ አይነት ነገር ሰውን ሊያነቃ የሚችል ነገር እያመጡ ቢያስተምሩ በ prank ም ቢሆን ጥሩ ነው። ያለፈው ግን ሶፊ prank ያደረግሽው ነገር በጣም እየዘገነነኝ ነበር ያየሁት ማለት ለምን ያ ልጅ ተጨማሪ መጥቶ ሲመታው ማለት ነው። አንድ ነገሩን ያ ልጅ ከወደ ላይ ሲመጣ የሆነ ነገር ይዞ መጥቶ መቶት ቢሆን የሚጎዳ ነገር ጥሎበት ቢሆን ግን ያ prank እንግዲህ ሁላችሁም ተሰብስባችሁ ወደ ከርቸሌ የነበራችሁ እና ያንቺ የዛሬው በማልቀስ ነው። በእርግጥ አሳዝነሽኛል በጣም ስታለቅሽ ማለት ነው። ግን በማልቀስ ነው ያለፈውና ጥሩ ነው። ምንም አይደለም። ትማር ለብዙ ሰው አስተምረሽበታል። ቦርሳ ጥሎ አለመሄድ፣ ሰውን ደግሞ አለማመን፣ ማንም ሰው ሊያምናችሁ እንደማይችል የተገነዘብንበት prank ነው ይሄ። ብቻ አንቺ ስቅስቅስቅ ብለሽ አልቅሰሻል። አይዞሽ እንግዲህ በቀደም አስቦክሰሻቸዋል አይደለም ማልቀስ አይደለም ተቧክሰዋል እኮ ደምቷል እኮ አህመድ። እና ብድሩን የማይመልስ ልጅ አይወለድ የሚባለው እዚህ ጋር ነው። ሶፊ ተገንተሻል ተገንተሻል። አንቺ እሱን አገኘሁት ብለሽ በጣም ተደስተሽ ነበረ። አንቺን በነገራችን ላይ አሁን ተገንተሻል። ቶፊቅም እንግዲህ ተሳክቶለታል። መጀመሪያም ተናግሮ ነበር። ሶፊን ዛሬ ብድሬን በ prank መልሳለሁኝ እያለ ነው መግቢያ ላይ ስለጀመረው። እኛ መቼም ስናይ prank ነው ብለን ነበር። ግን አንቺ ስታለቅሺ አሳዘንሽን መልሰሽ ማለት ነው። የኔ ቆንጆ አይዞሽ አይዞሽ፣ ደስ የምትይ ቆንጆ ልጅ ነሽ፣ ይሳካልሻል፣ አይዞሽ። እና ግን አንዳንድ ጊዜ ነቃ ነቃ በይ፣ እንደ ይሄ ነገር ሊፈትሹኝ ነው እንዴ በይ ብለሽ ማለት አለብሽ። ግን ለሌላው ትምህርት ነው የሰጣችሁበት ያለፋችሁ። ይህን ነገር እኔ በነገራችን ላይ ከዚህ በፊት በሆነ እንትን ላይ አይቼዋለሁኝ ማለት ነው። እንደዚህ ቦርሳ አስቀምጣ ልጅ እጅ መታጠቢያ ክፍል ስትሄድ ስልኳ ላይ አንስተው ስልኳ ውስጥ ጽፈውበታል። አንዳንድ ጊዜ ስልካችሁንም pattern አድርጉለት ማለት ነው። ስልኳ ላይ ጽፈው እዛ ቦታ ላይ እንዳለች message ልከውባታል ማለት ነው። ነይ ብለው ቀጥረው እነሱ ለስራ ብለው ቀጥረው ባሏን ደግሞ ይኸውልህ ባለቤትህ እንዲህ ያለ ቦታ ላይ ወንድ ቀጥራ መታለች ብለው ያጣሏትና ብዙ ነገር ያደረጓታል። ስለዚህ ቦርሳችሁ ውስጥ ያለ እሷም ራሱ ቦርሳ ሽቶና ትንሽ ብር ነው ያለኝ እንጂ ሌላ ብር የለኝም ብላ ነበረ። እና ተጠንቀቁ፣ ሁላችሁም ይህ ትምህርት ሊሆናችሁ ይገባል። በዛ ምክንያት ከባለ ትዳሯን በጣም አበጣብጠውባት ነበር። ሰው ለተንኮል ከተነሳ ሰውን ለመጉዳት ብዙ ዘዴ ርቀት ይሄዳል እና አንዳንድ ተንኮለኞችን ያዝልን እያልን መጠንቀቅን አይከፋም ግን። ስለዚህ ውድ ተመልካቾቼ እንግዲህ ሶፊ የመጣችው ነገር ለብዙ ነገር የሶፊ ሳትሆን ቶፊቅ ልጅ ቶፊቅ ያመጡት prank ለሶፊ የተጠቀሙበት ብዙ ነገሮችን ካስተዋልንበት ልንማርበት የምንችል ስለሆነ እንማርበት እላችኋለሁኝ። አንዳንድ ጊዜ ያነቃናን እንደዚህ አይነት ነገሮች ሲመጡ። ስለምትከታተሉኝም ከልብ አመሰግናችኋለሁ። ጊዜም እንደምላችሁ like፣ share እያደረጋችሁ አበረታቱኝ። አብረን እንደግ እላችኋለሁኝ። እንደዚህ የሚያስተምር ነገር prank ምንም አይደለም፣ ግን የሚጎዳ prank ብቻ ግን አታምጡ። ይሄ ብዙ አስተምሮ የሚያልፍ ነው። አሰላሙ አሌይኩም ወረህመቱላህ በረካቱ። ሰላም ውዶች።